ሰላም ጤና ይስጥልን ውድ የአርትስ ኦንላይን ተከታታዮች፣ የዕለተ ማክሰኞ ሚያዝያ 18 ቀን 2014 ዓ.ም ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አደርጋለሁ። በአዲስ አበባ የሌብነት ወንጀል በየጊዜው እየጨመረ መምጣቱን ፖሊስ አስታወቀ። በአዲስ አበባ ለሕዝብ ስጋት ከሆኑ ከባድ ወንጀሎች መካከል በተለያየ መንገድ የሚፈጸም የሌብነት ወንጀል በየጊዜው እየጨመረ መምጣቱን የአዲስ አበባ ፖሊስ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ተናግረዋል። ከእነዚህ ከባድ ወንጀሎች ውስጥ ተሽከርካሪ በመጠቀም የሚፈጸም የቅሚያ ወንጀል፣ በተለምዶ ሿሿ የሚባለው መኪና ውስጥ የሚፈጸም ወንጀል፣ የመኪናና የመኪና ዕቃ ስርቆት ይጠቀሳል ብለዋል። ነገር ግን ባለፉት 9 ወራት ከሰው መግደል እስከ ኪስ ስርቆት ያሉ ለሕዝብ ስጋት የሆኑ አብዛኛዎቹ ከባድ ወንጀሎች 10% ቀንሰዋል ብለዋል ኮማንደር ፋሲካ። ከእነዚህም መካከል በጦር መሳሪያ የተደገፈ ዘረፋና ሰው መግደል በከፍተኛ ቁጥር እየቀነሰ መምጣቱን ተናግረዋል። ሕዝብ ቀንም ሌሊትም አካባቢውን በመጠበቅ፣ ለፖሊስ መረጃ በመስጠትና የተለያዩ ድጋፎችን በማድረግ ከፍተኛ ተሳትፎ ማድረጉ እነዚህን ወንጀሎች በመከላከልና በመቆጣጠር ረገድ ትልቅ ውጤት እንዲመጣ አግዟል ብለዋል ዳይሬክተሩ። ባለፉት 9 ወራት 8211 የተፈጸሙ ከባድ ወንጀሎች የተመዘገቡ ሲሆን ከዚህ ውስጥ 61% የተመዘገቡ ከባድ ወንጀሎች ተጠርጣሪዎቹ መያዛቸውን ተነግሯል። ከእነዚህ ወንጀሎች ውስጥ አንዳንዶቹ በምርመራ ላይ ያሉ ሲሆን ቀሪዎቹ ደግሞ በፍርድ ሂደት ላይ ያሉና የፍርድ ውሳኔ የተሰጠባቸው እንደሆኑ ዳይሬክተሩ ገልጸዋል። ባለፉት 9 ወራት ከተመዘገቡ መካከለኛ ወንጀሎችና ቀላል ወንጀሎች በቅደም ተከተል 56%ና 90% በቁጥጥር ስር መዋል መቻሉን ፖሊስ ጠቁሟል። በዚህ ወቅት በመዲናዋ ለሕዝብ ስጋት ናቸው የሚባሉ ከባድ ወንጀሎችን በ15% ለመቀነስ ታቅዶ 10% መቀነስ መቻሉንም ኢቢሲ ዘግቧል። በሙስና ወንጀል በመንግስት ላይ ከ22 ሚሊዮን በላይ ብር ጉዳት ያደረሰው ተከሳሽ ገንዘቡ እንዲወረስ ተደረገ። በአዲስ ብድርና ቁጠባ ተቋም በመሳለሚያ ካዛንቺስና አራዳ ቅርንጫፍ ከሚሰሩ ሰራተኞች ጋር በመመሳጠር በተፈጸመ የሙስና ወንጀል የተገኘ 23 ሚሊዮን ብር የሚጠጋ ገንዘብ በመንግስት እንዲወረስ መደረጉን የፍትህ ሚኒስቴር አስታውቋል። ወንጀሉን የፈጸመው ግለሰብ ከዚህ በፊት በ11 ዓመት ጽኑ እስራትና በ65 ሺህ ብር የገንዘብ ቅጣት እንዲቀጣ የተወሰነበት ሲሆን ገንዘቡ እንዲወረስ ያደረገው በጠቅላይ አቃቤ ሕግ ዘርፍ በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት ጀኔራል ነው። በመኪና ኪራይ እንዲሁም በሌሎች የንግድ ስራዎች ስራ ተሰማርቶ የሚገኘው ግለሰብ ከታህሳስ 2006 ዓ.ም እስከ ታህሳስ 2008 ዓ.ም ባሉት ጊዜያት ውስጥ መሳለሚያ ካዛንቺስና አራዳ ቅርንጫፍ በሚገኙ በአዲስ ብድርና ቁጠባ ተቋም ከሚሰሩ ሰራተኞች ጋር በመመሳጠር ወንጀል ሰርቷል። በአንድ የመኪና ሊብሬ በተለያዩ የተቋሙ ቅርንጫፎች ብድር በመውሰድ፣ በአንድ የመኪና ታርጋ በተለያዩ ግለሰቦች ስም ለዋስትና በማስያዝና ብድር በመውሰድ እንዲሁም ለብድር በቂ ስንቅ የሌለው ቼክ በማቅረብ የሙስና ወንጀል ፈጽሞ በመንግስት ላይ ጉዳት በማድረስ ያገኘው ገንዘብ ሕጋዊ ወለዱን ጨምሮ በመንግስት እንዲወረስ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሙስና ወንጀል ችሎት መወሰኑና በወንጀል የተገኘ ሀብት እንዲወረስ መደረጉን ከፍትህ ሚኒስቴር ያገኘነው መረጃ ያመላክታል። የወባ በሽታን ከሀገሪቱ ለማጥፋት ህብረተሰቡ የወባ ማስወገድ አፈጻጸም መመሪያዎችንና መከላከያ ዘዴዎችን በአግባቡ ሊተገብር እንደሚገባ የጤና ሚኒስቴር አሳሰበ። የወባ ቀንን አስመልክቶ መግለጫ የሰጡት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ 75% የሚሆነው የኢትዮጵያ መልክዓ ምድር ለወባ በሽታ ስርጭት አመቺ መሆኑን ጠቅሰዋል። 52% የሚሆነው የሀገሪቱ ህዝብ በእነዚህ አካባቢዎች እንደሚኖር ተናግረዋል። በወባ ምክንያት በየዓመቱ የሚከሰተውን የህመምና የሞት መጠን በመቀነስ በሀገር አቀፍ ደረጃ ከፍተኛ ውጤት መመዝገቡን አስታውሰዋል። የወባ በሽታን እንደ አውሮፓውያን አቆጣጠር በ2030 ከኢትዮጵያ ጨርሶ ለማጥፋት የሚያስችል ስትራቴጂክ እቅድ ተነድፎ ወደ ተግባር መገባቱን ጠቁመዋል። ባለፉት ዓመታት በተከናወነው የመከላከል ስራ የዓለም ጤና ድርጅትን ተቀባይነት ያገኘ አመርቂ ውጤት መመዝገቡን ተናግረው ይህንን ውጤት ለማስቀጠል የሁሉም ተቋማትና የህብረተሰቡ ተሳትፎ ወሳኝ መሆኑን ገልጸዋል።
የወባ በሽታን ለማጥፋት በተለይ ህብረተሰቡ የወባ ማስወገድ አፈጻጸም መመሪያዎችንና መከላከያ ዘዴዎችን በአግባቡ መተግበር አለበት ብለዋል። ባለፉት 9 ወራት በ229 ወረዳዎችና በ4400 ቀበሌዎች ላይ ሰፊ የማህበረሰብ ንቅናቄ በመፍጠር ከ25 ሚሊዮን ለሚበልጥ ህዝብ የግንዛቤ ማስጨበጥ ስራ መከናወኑንም አብራርተዋል። የአልጋ አጎበር ለሚያስፈልጋቸው ወረዳዎች በ2013 ዓ.ም ከ8 ሚሊዮን በላይ አጎበር የተሰራጨ መሆኑን የጠቀሱት ሚኒስትር ዴኤታው በተያዘው ዓመትም 20.6 ሚሊዮን አጎበር ለማሰራጨትና 1.6 ሚሊዮን ቤቶችን ኬሚካል ለመርጨት እየተሰራ መሆኑን ገልጸዋል። ሩሲያ ዩክሬን ላይ የኒውክሌር ግጭት ሊቀሰቀስ እንደሚችል አስጠነቀቀች። ሞስኮ ባወጣችው መግለጫ ኔቶ ለዩክሬን የጦር መሳሪያ በማቀበል የእጅ አዙር ጦርነት ከፍቶብኛል ስትል ወቀሳ ሰንዝራለች። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከአንድ የሀገሪቱ ቴሌቪዥን ጣቢያ ጋር ባደረጉት ቃለመጠይቅ መላው ዓለም ይህንን ጉዳይ አቅልሎ መመልከት የለበትም ሲሉ አስጠንቅቀዋል። የላቭሮቭ ቃለመጠይቅ የተሰራጨው የአሜሪካ የውጭ ጉዳይና የመከላከያ ሚኒስትሮች ዩክሬንን ከጎበኙ ከሰዓታት በኋላ መሆኑን አልጀዚራ በዘገባው አስነብቧል። ሁለቱ ባለስልጣናት በጉብኝታቸው ወቅት ኬቭን በወታደራዊ ኃይል የማጠናከር ዓላማ እንዳላቸው መግለጻቸው ተሰምቷል። በተለይ የመከላከያ ሚኒስትሩ ሊዮይድ አውስቲን ሞስኮ ተዳክማ ማየት የዋሽንግተን ፍላጎት መሆኑን የሚገልጽ ንግግር ማድረጋቸው ከሩሲያ በኩል ቁጣን ቀስቅሷል ነው የተባለው። ሶስተኛው የዓለም ጦርነት እንዳይቀሰቀስ መወሰድ ስላለበት ጠቃሚ እርምጃ የተጠየቁት ላቭሮቭ በበኩላቸው እኛ ትልቁ እሴታችን ምንጊዜም ጉዳትን መቀነስ ነው፣ ኔቶና አጋሮቹ ግን ስጋትን ማባባስ ነው ብለዋል። የውጭ ጉዳይ ሚኒስትሩ አክለውም አሜሪካ በንግግር ከመተማመን ይልቅ በተናጠል የዲፕሎማሲ ግንኙነቶችን በማቋረጥ በውስጥ ጉዳያችን ጣልቃ መግባትን መርጣለች ሲሉ ወቅሰዋል። ምዕራባውያን የጸረ ታንክ ሚሳኤሎች፣ የተራቀቁ ሰው አልባ አውሮፕላኖችንና ብረት ለበስ ተሽከርካሪዎችን ለዩክሬን ማቅረባቸውን ካልተዉ ጦርነቱ በፍጥነት አይቋጭም የተባለው ስጋትም ይቀጥላል ብለዋል። ክቡራን ተመልካቾቻችን፣ የሰዓቱ የአርትስ ኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። መልካም ጊዜን ተመኘሁ።